ውድ የኔ ቤተሰቦች፣ እንግዲህ ሰሞኑ ሚዲያው የተንቢ በጋሽዬ ልጆች እየተቀጣቀጠች ነው ያለችው። በዚሁ አጋጣሚ እውነት ለመናገር ማለት ነው እቺ የትንሽ ትልቅ ልጅ ቅመም ሀይሚን በጣም ሳላደንቃት አላልፍም። በጣም ጎበዝ፣ በጣም ጀግና ሴት ናት ማለት ነው። እና ሁል ጊዜ በቅኔዋ ማለት ነው የተንቢን ማለት ነው እውነቴ ነው የምላችሁ ቦታዋ ነው ያስገባቻት ማለት ነው። እና በዚሁ አጋጣሚ ትላንትና ስለ ሀይሚ እየተናገረች ነበረ። ያንን መልክ ስለ መልኳ ስለ ውበቷ እያወራች ነበረ። እኔ ይሄን ሁሉ ብታወራ እንኳን የተንቢን እሺ ብዬ አልቀበላትም። ምክንያቱም ከመጀመሪያ ነበረ ከመጀመሪያ ደረጃ ሀይሚን አውጥታ የሸጠቻት ማለት ነው የተንቢ ናት ማለት ነው። በዛ ደግሞ ሀይሚ በጣም ቅር ብሏታል፣ ልቧን ተሰብራለች። More እንኳን የእህቷን ሰርግ እንዳልሄደች እናውቃለን ማለት ነው። ምክንያቱም ከየተንቢ ጋር ጥሩ ሁኔታ ስላልነበሩ ማለት ነው። እና ሲቀጥል ደግሞ ፍቅርና ፉአድ ጋር ስመጣ ብዙዋችሁ እንግዲህ ፉአድ ነው የፍቅር ዩቱብ የወሰደባት ለምን አትመጣም እያላችሁ ነው ማለት ነው። ይህንን ነገር ለእናንተ ነው ጥያቄ ማለት ነው። ወይም ደግሞ ለፍቅር ደጋፊዎች ወይም ደግሞ ለፉፉ ደጋፊዎች ማለት ነው። በመጀመሪያ ደረጃ እኛ ቪዲዮ ስንሰራ ማለት ነው እኛን መስበር አትችሉም። የፍቅርም ደጋፊ የሆናችሁ የፉአድም ደጋፊዎች ማለት ነው። ምን አለ መሰላችሁ መጀመሪያ የተናገረችው የተንቢ አይደለችም። እቤቷ እየገባችሁ እያሽቃበጣችሁ ያንን ከማሽቃበጣችሁ ማለት ነው ፍቅርን አምጪ ከፉፉ ጋር አንድ ላይ ይምጡ፣ እንደ በፊታቸው ይሁኑ፣ በደስታ በሳቅ ይምጡ እና ህይወት ይቀጥላል ብላችሁ አትኮምንቱ ማለት ነው እናንተ የሁለቱም ደጋፊዎች ማለት ነው። የምታሽቃብጡት ሌላ ነገር ነው። የፍቅር መተኪያ ናት፣ የፍቅር እንደዚህ ናት እና የፍቅር መተኪያ ከሆነች ማለት ነው ለምለም ለምንድን ነው ማታመጣት ወደ ሚዲያው ማለት ነው? በአሽሙር ሰውን ከምትነካ ማለት ነው። ይሄ እኮ የተንቢ እኮ እየሸቀለችባችሁ ነው ማለት ነው። ነቃ በሉ ንቁ ማለት ነው። እውነቴ ነው የምላችሁ ሁልጊዜ ዩቱባ ሲቀዘቅዝና ሁልጊዜ የጋሽዬ ልጆች ከፍ ሲሉ ማለት ነው ወይ አብርሽ ወይ ሩታ ሀይሚ የተለያየ ሰው ከፍ ሲል ማለት ነው እና አትወድም። ለዛ ነው የምትመጣው። እና ማነው የሎከሰው ነገሩ ማለት ነው? እሷ አይደለችም። እሷ መታ እኮ ባትሎክሰው ፉአድ ወጥቶ ቪዲዮ አይሰራም። ልጅ እንዳላቸው ደግሞ ይፋ አያደርግም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትረፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እና የተንቢ አሽሙር ሁላችሁም ታውቃላችሁ ማለት ነው። እኔ በደንብ ነው የሚገባኝ ማለት ነው። የትላንትና አሽሙር ራሱ ማለት ነው ሀይሚን በማጋገዝ ሀይሚን ከፍ ከፍ በማድረግ ለሩታ ነው ማለት ነው። እውነት ለመናገር ማለት ነው ሀይሚን በአካል አይተናታል፣ ሩታዬን በአካል አይተናታል ማለት ነው። ስለ ብጉር ስለተለያየ ነገር እየተጠቀመች ነበረ። ነገር ግን ማለት በጣም ትልቅ ሰው ናት የተንቢ ማለት። እነሱ ቢያጠፉ እንኳን እሷ መመለስ ትችል ነበር። ስለ ሚፍታም እያወራች ነበረ። ሚፍታ ማለት ሲቀጥር የዶላር ሰው ነው፣ የማስታረቅ ሰው ሳይሆን የብር ሰው ነው፣ የጥቅም ሰው ነው ማለት ነው። እና ብሩኬንም ሀይሚንም የተጠጋቸው ማለት ነው ዩቱቡ ስለተቀዘቀዘበት እና እናንተ ስለሚሸቅሉበት፣ ምክንያቱም የጋሽዬ ልጆች ጀግና ናቸዋ፣ አንበሳ ስለሆኑ ነው ወደ ጋሽዬ ልጆች ጠጋ ደቃ የሚለው ሁሉም ማለት ነው። ከትላንትና ወዲያ እና በቅኔዋ ማለት ነው ሀይሚ ኢንስታግራም በብትፖስተው ነገር ያንን ነገር ሰብሯት ነው ትላንትና መታ ስለ ሀይሚ የምታወራው ማለት ነው። አሽሙር እናውቃለን እና ሩታዬ ማለት የተንቢ አንቺ ማለት ነው ሞታ ትበልጥሻለች ማለት ነው። አንቺ እኮ ለስም ዩቱብ ከፈች እንጂ እኮ ያረግሽው ነገር የለም። ታያለሻ ሩታዬ ከመጣች በኋላ ነው ሁላችሁም የፈመሳችሁ ሁላችሁም የተለወጣችሁ ማለት ነው። የማትለብሱት ጫማ የነበረ እናንተ ሩታ ከመጣች በኋላ ነው የለበሳችሁት። ግን ዛሬ ማለት ዞረሽ ሁሉንም ያሳደገችው ሁሉንም የተሸከመችው ልጅ በተለያየ አሽሙር አድርገሽ አትናገሪ። አንቺ ትልቅ ሰው ነሽ። እውነት አንቺ ጥሩ ሰው ከሆንሽ መልካም ሰው ከሆንሽ ፍቅርና ፏድ እስቲ አስታርቂያቸው። ብዙ የሚጨነቁ ልጆች አሉ። እኛም ናፍቀነዋል። እውነቴን ነው የምላችሁ። ምክንያቱም የቀን ስህተት ነው። እኔ እንጃ ከሰው ስህተት አይጠፋምና ይሄንን ነገር የሴጣን ነው በቃ። ሴት ልጅ ደግሞ ፈተና ይበዛባታል። ሴት ልጅ ሆናችሁ ራሱ የምትሳደቡ አላችሁ። በጣም ብዙ ቃላት የምትጠቃቀሙ ልጆች አላችሁ። ስለዚህ ፏድ ለምን ወጥቶ መልስ አይሰጥም? እና የፏድ አድናቂዎች ማለት ነው ለፏድ ለምን record አሰሩለትም? ለምን ቪዲዮ አሰሩለትም? ለምን በውስጥ የምታናግሩት ልጆች የፍቅርን ዩቱብ ካልሰረክ ወይም ደግሞ የፍቅርን ዩቱብ ካልወሰድክባት ወጥተህ ሚዲያ ላይ ተናገር ለምን አትሉትም? እሱ በቃ መጥቶ ልጅ አለን ብሎ ሎክሶ ሄደ። ከዛም በኋላ መሎከስ ሳይሆን ሌላ ሰው እንዲነግድበት ማድረግ ሳይሆን ፉፉ ወጥቶ ማለት ነው አይ እኔ አልወሰድኩም፣ ይሄ ነገር ስሜ እየጠፋ ነው እና ፍቅርም አለች እኔም አለው፣ ትንሽ ጊዜ ተረጋጉ፣ በሰላም እንመጣለን ብሎ ለምንድን ነው መልስ ማይሰጠው ማለት ነው? እዚህ ጋር የእናንተ መጣላት፣ የእናንተ መቧጨቅ ወይም ደግሞ እኛ ቪዲዮ ፍቅር ትምጣ ፏድ ይምጡ ብለን ስንናገር ፍቅር አልወሰደም ምናምን እያላችሁ በ comment ስር ስር አትሳደቡ። በቃ ስድብ ደግሞ በሀይሚና በብሩኬ ይብቃችሁ ማለት ነው። እዩ ሀይሚና ብሩኬ ታረቁ። አሁን እናንተ የምትሳደቡ ሰዎች ተሳድባችሁ ቀራችሁ፣ ተቆራርጣችሁ ቀራችሁ እና በማንኛውም YouTuber መሀል አትግቡ። አሁንም ቢሆን እኔ የምላችሁ ፏድንም ፍቅርንም አትደግፉ። በቃ የምትደግፉበት እንደው እንደ በፊታችሁ አብሮነታችሁ እያሳያችሁ ማለት ነው። ፍቅርም ትምጣ ፏድም ይምጣ አብረው ይስሩ እያላችሁ አብርነት ተያይዛችሁ መጓዝ ነው እንጂ ነገር እየመጣ እያያችሁ ሁሉም እየተጣላ እየተረቀ ድራማ እንደሰራ ቀልድ እንደተሰራ እያወቃችሁ ማለት ነው። ለምንድን ነው የምትጣሉት? እኛስ የሆነ በተቻለን አቅም እንኳን ብዙ እይታ ባይኖረንም ብዙ view ም ባይኖረንም ማይከታተለንም ባይኖር ባለን አቅም እንኳን record ስናረግ ቪዲዮ ስናረግ የሆነ ነገር ቲክቶክ ላይ ወስደን ስን post አትሳደቡ። ምክንያቱም እኛ ፈልገነው እኮ አይደለም። እኛ በማንም መስራት እንችላለን። እውነቴ ነው የምላችሁ አይደለም በሀይሚ በብሩኬ አይደል በተለያየ ሰው አይደል። እኔ እውነቴ ነው የምላችሁ በአብርሽና በሩታ ከሰራውኝ በጣም ምርጥ እህቶች አሉኝ። የአብርሽና የሩታ ደጋፊዎች በጣም እኔ እንጃ ሰውን ማይሰለችው ደከመኝ ማይሉ አራት አምስት ቪዲዮ ቢለቀቅ እንኳን comment እየገቡ share እያደረጉ በጣም ያበረታቱ ልጆች አለን እና በዛ መስራት እንችላለን። ነገር ግን አንድ ሰው ብቻ በመጣ ጊዜ ለምሳሌ ፏድ በመጣ ጊዜ እንደዚህ ነው ምሎ ምናምን ከማሽቃበጥ ፏድን በችግር ሲቸግረው ጊዜ እናንተም መድረስ አለባችሁ። እናንተም ደግሞ ስምህ ለምንድን ነው የሚጠፋው? ካልወሰድክ ለምንድን ነው ማትመልሰው ብላችሁ መልስ ለምን አትሰጡም ማለት ነው። እናንተ ዝም ብላችሁ እየተቀመጣችሁ ይሄ ሰው record ሲያደርግ ድምፁ ሲያሰማ ደግሞ እኔ እንጃ ሳይጠራችሁ አቤት ብላችሁ የምትሳድቡ ሰዎች በጣም ነው የሚገርመኝ ማለት ነው። እና ሀይሚና የጋሽዬ ልጆች ማለት የታወቀ ነው። ሀይሚ የተንቢ ዛሬ መታ ማለት ነው። ማንንም ብትነካ ዩቱቧ ሲቀዘቅዝባት የሆነ ነገር ከጎኗ አለሁኝ እንደዚህ ነው የምትል ከጎኗ አለሁ የሚል ሰው ማለት ነው። አንድ ሰው እኔ እረዳዋለሁ ካልኩኝ ማለት ነው ብቻ ሲደሰት ሲስቅ አይደለም መርዳት ያለብኝ፣ ሲቸገርም መርዳት አለብኝ። ሲርበውም ሲጠማውም ደግሞ ያንን ቦታ ህመሙ ተሰምቶት የሚሰበር ሰው ካለ ያንን ስብራቱን አይቼ መቅረብ ነው ያለብኝ እንጂ እናንተ እዚህ ጋር live ላይ ቁጭ ብላ የምትለፈልፍ ሁሉም ነገር ውሸት፣ የመጨረሻ ውሸታም ደግሞ የተንቢ ናት። እውነቴ ነው የምላችሁ ዩቱበሮች በተንቢ ባይማሩ ይሄንን ደረጃ አይደርሱም ነበር። የፏድና የፍቅር ነገር ደግሞ መቋጨት ትችል ነበር። በትንሽ ነገር መቋጨት ትችል ነበር የተንቢ ማለት ነው። ይሄው ዛሬ በላየነው ነገር አይደል እሷ መታ አይደለም የፍቅር ቻናል ፏድ ወስዶታል በማለት አይደለም። ይሄው እኛም የእሷን ተከታትለን ነው የምናወራው። ያንን ነገር ሚዲያ ሳታወጣ ሚዲያ ይፋ ሳታረግ በውስጥ መስመር አንተ ከወሰድክም ቻናዋን መልስላት፣ ከእሷ ጋር አልሰራም ካልክ ቻና አለህ በራስህ ቻና ስራ፣ ወይም ደግሞ እንደ በፊታችሁ አብራችሁ ሆናችሁ አብራችሁ እጅ ለእጅ ተያይዛችሁ ልጃችሁ አሳድጉ፣ እንደ በፊታችሁም ስሩ ብላ ትመክር ነበር እንጂ አደባባይ አምጥታ ለእኛ አትሸጥም ነበር። ይሄንም እያደረገች እናንተ እሷ ጀግና ናት ትላላችሁ። እሷ በምንድን ነው ጀግና ናት? በስራ ናት አይደል? ሁሉም ይሰራል በቃ ሁሉም ጀግና ሆኖ እናንተ በእያንዳንዳችሁ ቤት መዳም ቤት እየሰራችሁ ማን ነው የሚሰራላችሁ? እናንተ እየሰራችሁ አይደለም ጀግና የምትሆኑት? ሁሉም ለራሱ እኮ ጀግና ነው። እሷ ጀግና አይደለችም። አንድ ብርቅ ነው እንዴ ሱቅ መክፈት? ብርቅ አይደለም እኮ እንዴ። ነገ እኮ እኛም ሄደን የሚሰጠን ነገር እኮ አናውቅም አላ ማለት ነው። እና የሰውን ስጋ እየበላች ይሄን ወረጠ ይሄን ወጣ ለምትሏ ጀግና ናት አንበሳ ናት ለምትሉ እኔ ቦታም አልሰጣትም። ምክንያቱም እኔም ከሷ የበለጠ ጀግና ነኝ። እኔም እየሰራው እያሳደርኩ ነው፣ ቤተሰቦቼን እየረዳው ነው ማለት ነው። እና ጀግናም የማይበላው ጀግና ትላላችሁ፣ አንበሳም የማይበላው አንበሳው ትላላችሁ። በጣም ነው የምትገርሙኝ እውነት።